ባንክ የቢዝነስ ዘገባ ስፖንሰራችን ነው። ጤና ይስጥልን ክቡራን ተመልካቾቻችን፣ እንደምን ዋላችሁ። ከቢዝነስ ዘገባዎቹ ጋር ሀብታሙ ተፈራ ነኝ። የኢትዮጵያ አየር መንገድ በመጪዎቹ ዓመታት በአዲስ አበባ በኩል የሚያልፉ ከ10 ሚሊዮን በላይ መንገደኞች የኢትዮጵያን የመስህብ ስፍራዎች እንዲጎበኙ የተለያዩ ፓኬጆችን ቀርጾ ወደ ስራ መግባቱን ገለጸ። አየር መንገዱ በ2035 ለማሳካት እየተገበረ የሚገኘው ስትራቴጂ እቅዱ ከ10 ሚሊዮን በላይ መንገደኞችን ኢትዮጵያ እንዲጎበኙ አቅዶም እየሰራ ይገኛል። ዘገባውን ያደረሰን የኢትዮጵያ ዜና አገልግሎት ነው፣ እንደሚከተለው ይቀርባል።
10 ሚሊዮን ቱሪስቶችን ወደ ኢትዮጵያ እናመጣለን ብለናል። ይሄ ኢትዮጵያ አየር መንገድ ለራሱ የሰጠው target ነው። ስለዚህ አሁን እንደ አጋጣሚ ሆኖ ኢትዮጵያ ውስጥ ትላልቅ የቱሪስት መዳረሻዎች እየተሰሩ ነው። በክቡር ጠቅላይ ሚኒስትራችን ሻምፒዮንነት እየተሰራ ያሉ ብዙ መዳረሻዎች አሉ። የቱሪዝም ሚኒስትርም አሁን በጣም focused በሆነ ሁኔታ ነው እየሰራ ያለው በቱሪዝም development ላይ። እኛ destination development ወይ ደግሞ የማዳረሻ ልማት ችግር ነው ያለብን እንጂ ኢትዮጵያ እንደ ሀገር ትልቅ ታሪክ ያላት የሰው ልጆች መገኛ አገር ናት። የተፈጥሮ ሀብቱም ታሪክም ሁሉም ነገር ያለው አገር ስለሆነ ለእኛ ለ2035 ለኢትዮጵያ አየር መንገድ እንደ ድርጅት የኛ target 10 ሚሊዮን ይሁን እንጂ እኛ ከ20 ሚሊዮን በላይ በ10 ዓመት ውስጥ ማምጣት እንችላለን የሚል እምነት አለ። የቡና ቱሪዝም የሚባለውን ፕሮግራም ሰርተን ጨርሰናል። ቡና አብቃይ በሆኑ የኢትዮጵያ ክፍሎች ቱሪስቶች ከኮሪያና ከተለያዩ አገር እንዲመጡ እናደርጋለን። እነሱም የቡናን origin እንዲመለከቱ፣ authentic የሆነውም ደግሞ ቱባ የሆነውን የኢትዮጵያን ቡና እንዲቀምሱና እንዲያዩ የሚያደርግ ፕሮግራም ነው። ይሄ የኮሪያ እንደ አንድ ምሳሌ ያነሳ እንጂ ሁሉም የኢትዮጵያ አየር መንገድ በሚበርባቸው ጣቢያ የሚገኙት የኢትዮጵያ አየር መንገድ ወኪሎች ይሄንን እንደ አንዱ የስራ ክፍላቸው አድርገው እንዲሰሩ መመሪያ ስለተላለፈ በዛው መልክ እንሰራለን። እንደ ኮሪያ የሚጠቀሱ ሀገሮች አሉ። በብዛት እንደዚህ አሁን በጥንካሬ ከኛ ጋር የሚሰራው ፈረንሳይ ያለው የኢትዮጵያ አየር መንገድ ቢሮ በጣም ትልቅ ስራ እየሰራ ነው ያለው። ቤልጅየም ያለው የኢትዮጵያ አየር መንገድ ቢሮ እንደዚሁ በጣም ትልቅ ስራ እየሰራ ነው። በህንድ ሀገርም እንደዚሁ ትልቅ ፕሮጀክት ቀርጸን እየሰራን ነው ያለ ነው። ከአፍሪካ ከናይጄሪያ ጥሩ እየሰራን ነው ያለ ነው። ሳውዝ አፍሪካ ላይ እንደዚሁ የተለየ ስራ እየሰራን ነው ያለ።
ኢትዮጵያ አየር መንገድ ከኮሪያ ከሚበርባቸው አገሮች በብዛት ሰው የሚሄደው ወደ እስራኤል ነው። ስለዚህ እስራኤልን target አድርገን የሰራነው ፕሮጀክት ወደ እስራኤል የሚሄዱ መንገደኞች ኢትዮጵያ አየር መንገድ ኤርፖርት ስካይላይት ውስጥ የተለየ የቡና ስነስርዓት ማድረግ ነው። የቡና ባህሉ የተለያዩ ሰዎች ናቸው እንግዲህ በየሳምንቱ የሚመጡት። ወደ 32 32 ሰው በየሐሙሱ ከባለፈው ሚያዝያ ጀምሮ እየመጣ ነው። እነዚህ ሰዎች ባህሉን፣ ምግቡን፣ ቡና ቁርሱን፣ ቡናውን፣ አፈላሉን በጣም የተለየ ነው ከሀገር ከለመዱት። ይሄን እንዲያዩ ያደረግንበት ፕሮግራም አለ። ስለዚህ አሁን በኢትዮጵያ አየር መንገድ ከኮሪያ ወደ እስራኤል የተለመደ ሆኖ በተከታታይ በሚቀጥለው ሳምንት ማክሰኞና ሐሙስ በተከታታይ 32 32 ሰዎች ወደ ኢትዮጵያ የሚመጡበት የሰራነው የመጀመሪያ ፕሮግራም።
ወደ ውጭ ምንዛሪና ዓለም አቀፍ ገበያ መረጃ ስናልፍ ዛሬ በሁሉም ንግድ ባንኮች አንዱን የአሜሪካን ዶላር በ55 ብር ከ33 ሳንቲም እየተገዛ በ56 ብር ከ44 ሳንቲም እየተሸጠ ነው። በዓለም አቀፍ ገበያ ድፍድፍ ነዳጅ በለንደን ገበያ በ85 ዶላር፣ በኒውዮርክ ገበያ ደግሞ መልካም ውሎ።